በምክንያታዊነት ያልተገራ እልህ ጽንፍ ላይ የቆመ እልህ ነው ልንል እንችላለን። ከላይኛውና ከታችኛው እጅግ በጣም የበዛ እልህና እጅግ በጣም ያነሰ እልህ። እጅግ በጣም የበዛው እልህ አደገኛ የሆኑ ነገሮችን ሊፈጥር ይችላል። ምናልባትም መልካሙን ሰው አውሬያዊ ጠባይ ሊያላብሰው ይችላል። መልካሙን ሰው አውሬያዊ ማንነት ሊያጎናጽፈው ይችላል። እቺ temporary እብደት የምንላት አለች። ጊዜያዊ እብደትን ልናስተውልበት እንችላለን። ብዙ ጊዜ እንዲህ ያሉ ጠባዮች የማይጠገኑ ስብራቶችን ሊያስፈጽመን ይችላል። በሀገርም ደረጃ፣ በግለሰብም፣ በማህበራዊ መስተጋብርም ውስጥ ከፍተኛ የሆኑ ስህተቶችን ሊያስፈጽመን ይችላል። ከፍተኛ የሆኑ ስህተቶችን ሊያስፈጽመን ይችላል። ዝቅተኛው የሆነው የማህበራዊ የእልህ ጸባይ ደግሞ በማህበረሰብም ደረጃ ሊንጸባረቅ ይችላል። በግለሰቦችም ደረጃ ሊንጸባረቅ ይችላል። እልህ በጣም ሲያንስም በምክንያት ያልተገራ ነው ልንል እንችላለን። Which is deficient ሲሆን ማለት ነው። እንዲህ ያለው እልህ በተለይ ሰዎችን ቸልተኛ ባህሪ ሊያላብሳቸው ይችላል። ቸልተኛ ባህሪ ሊያላብሳቸው ይችላል።